ሰላም ሰላም guys ቤተሰብ የብርቱካን ፋይቭ ዩቱብ ተመልካቾች፣ በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ሰላማችሁ ብዝት ይበልልኝ። ለማታውቁኝ ብርቱካን ነኝ፣ ብርቱካን ነኝና አበረታቱኝ፣ subscribe አድርጉኝ፣ subscribe አድርጉኝ፣ ለጓደኞቻችሁ share በማድረግ like አድርጉ፣ subscribe አድርጉ። ይሄ ቻናል ሲያድግ የስራ እንሰራበታለን ማለት ነው። ለልብ ህመማኖች ቁጠባ እንጀምራለን። ቻናሉ ሲያድግ የዛ ሰው ይበለንና ይሄን ቻናል አበረታቱ፣ አሳድጉኝ ማለት ነው። ዛሬ ይዤላችሁ የመጣሁት አዲስ ዜና አለው በሀገራዊ ጉዳይ። ያኔ ብቻዬን እያለቀስኩኝም ነበርና መፍትሄ ታገኘው ወደ እናንተ ጋር ይዤ መጥቻለሁኝ። ቤተሰቦቼ ግን ፈጣሪ ይጠብቃችሁ። በመላ ለምትኖሩ የሀገሬ ልጆች ኢትዮጵያውያን በዓለም ዳርቻ ሁሉ የምትኖሩ ሰላማችሁ ብዝት ይበል። እግዚአብሔር ከእናንተ ጋር ይሁን። በስደት ያላችሁትም ቤተሰቦቻችሁን ይጠብቅላችሁ፣ ከቤተሰቦቻችሁ በሰላም ያገናኛችሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን። አሁን በድጋሚ እና እናንተ የሞተ ሰው ብቻ ነው እንደምፈልጉት። Officer ሳሚ ማስረሻ በዛ አጋጣሚ ላስገባላችሁ ብዬ ነው። ከሚዲያ ጠፍቷል። እሱን ሳፈልጉም የሞተ ሰው ብቻ ነው የምፈልጉት ማለት ነው። Officer ሳሚ ማስረሻ የስደተኞች አባት ማለት የስደተኞች አባት እህት ነው፣ ሁሉ ነገር ነው ለስደተኞች ማለት ነው። ከእውነት እየፈለግኩት ነበረ፣ ሚዲያ ላይ የለም፣ ቲክቶክ ላይ እየፈለግኩት ነበር፣ ዩቱብ ላይም እየፈለግኩት ነበረ። ሳሚ ደህና ሆነ ትሆነ እግዚአብሔር ሁሌም ካንተ ጋር ይሁን፣ ሰላምህን ባለበት ያብዛው። ከምር እኔ እየፈለግኩ ነበረ። በጣም እወድሃለሁ፣ በጣም አከብርሃለሁ። ትልቅ ክብር ነው ያለኝ ለአንተ ማለት ነው። ተፈጣሪ በታይ ትልቅ ክብር አለኝ። በዛ አጋጣሚ ደግሞ ስለ ሀገራችን ጉዳይ አንዳንድ ነገር ልበላችሁ። እኔ በጣም እኔ ከፋኝ ዛሬ ማለት ነው። በጣም ከፋኝ፣ ብቻዬንም አለቀስኩኝ። በቃ ግን ነገር አለ የሆነ እስኪ ወደ እናንተ ታመጣሁት ብዬ ነው፣ ወደ እናንተ መፍትሄ ታገኘሁ ብዬ ነው ይዤ የመጣሁት። እና የሀገራችን ጉዳይ ምን እየሆነ ነው ያለው? በቃ ቤተሰቦቻችን እየተሰቃዩ ነው። ቤተሰቦቻችን እየተሰቃዩ ነው። አቅመ ደካማዎች አሉ፣ ታማሚዎች አሉ። ወጣቶች በረው ይድናሉ ማለት ነው። እና ፍትህ ያጣችው ኢትዮጵያ ባካችሁን ይህን ቪዲዮ የምትሰሙ ሁሉ መፍትሄ አድርጉ። ቢያንስ ደግሞ ከእንትን ከባህር ዳር ወደ አዲስ አበባ የምትመጡ በእንትን የሆነ በመኪና እንዳትመጡ። ፍቼ ላይ ትንሽ ጥሩ አይደለም። በዛሬው ቀንም በትናንትናው ቀንም እና ጥሩ አይደለም። ከባህር ዳር ወደ አዲስ አበባ የምትመጡ በትራንስፖርት ተጠንቀቁ። ባትመጡ ይሻላል። ከቻላችሁ በ plane ነው፣ ካልቻላችሁ እዛው ተቀመጡ። ባትንቀሳቀሱ ጥሩ ነው። ከባድ ነው አሁን ላይ ያለው። አሁን በዛሬው ዕለትም በትናንትናው ዕለትም ትንሽ ከበድ ይላል እና ቤተሰቦቻችን ቤት ውስጥ አይተኙም፣ እየተቸገሩ ነው። ነገራቸው ነው። ሰላሌ፣ ፍቼ፣ ጫጋል፣ አዎ ጫጋል እዛ በጣም ከባድ ነው። ሰው ቤት አይተኛም፣ ብቻ ከባድ ነው። እና ይሄ መፍትሄ ምንድን ነው የሚሻለው? እግዚአብሔርን እኔ በጣም ነው የከፋኝ። አሁንስ መረረኝ። እኔ ስጋ እበላለሁ እጠጣለሁ፣ ግን እኔ የምበላው የምጠጣው መርዝ ነው። እግዚአብሔር መርዝ ነው። በቃ እኔ አቅመ ደካማ እና ቤተሰቦች እዛ እንቅልፍ ታይተኙ፣ በቃ ጥሩ እንቅልፍ እንኳን ታይተኙ ማለት ነው። ሰው መከራ እንኳን ደርሶበት መከራው እንዴት ይወጣው? ቤት ቁጭ ብሎ መከራ መወጣት አልቻለም። ፍትህ ያጣው የፍትህ ያጣው ወረዳ ነው እዚህ ማለት ነው። ፍትህ አጥቷል ይሄ ወረዳ በቃ ፍትህ አጥቷል። ፈቼ ጫጋል በዛ አቅጣጫ ያለው ፍትህ አጥቷል። ፍትህ ያጣ ወረዳ ነው። እና ይህን ቪዲዮ የምታዩ share አድርጉት ቢያንስ። ከባህር ዳር ወደ አዲስ አበባ በትራንስፖርት እንዳታስቡ እህት ወንድሞች፣ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቻችን እንዳታስቡት ከምር የምትመጡበት አላማ አለ። ከቻላችሁ በ plane ኑ፣ ከቻላችሁ ተዉት፣ አትምጡ፣ እንዳትመጡ። በቃ እኔ አሁን ሰዓት ምን ልሁን ነው? በቃ ምን ልሁን? ምን መሆን ነው የሚሻለው? እንዴ ምን መሆን ነው የሚሻለው? እኔ ስጋ ምን ላድርጋችሁ? እሺ ቤተሰብ በአሁኑ ሰዓት አቅመ ደካማ ቤተሰብ ሲንከራተት ምንድን ነው የማደርገው? ምንድን ነው የምናደርገው? የት ብቻ ሰዎች አይደሉም፣ በሀገሩ የመጣ ነው። ይህ ሀገር ምንድን ነው የሚሻለው? ይህ ጫካል ማለት ለማታውቁ ሰዎች ተደብረ ሊባኖስ ገዳም ትንሽ ወጣ ብላ ያለች ከተማ ናት። ፍቼም ደግሞ ማዶ ላይ ተሻግሮ ያለ ነው፣ የማታውቁ ሰዎች ማለት ነው። እና እዚህ ጋ በጣም ችግር ነው። ህዝቡ ቤቱ በቃ እየተንገላታ ነው። በጣም ህዝቡ እየተንገላታ ነው ያለው ማለት ነው። ፍትህ ያጣው ምንም እስካሁን ስለ እሱ የሚወራ ሰው የለም። ማንም ይህን ሚዲያ ላይ አውጥቶት የተናገረ የለም ማለት ነው። ሀብታቸውም ቦሮች በቃ ያለ ሀብታቸውም ይመጣሉ፣ ይዘርፋሉ፣ ይመጣሉ፣ ይዘርፋሉ። ያም አይደለም ደግሞ የሰው ህይወት አላግባብ መጥፋቱ ማለት ነው። በቃ እዚህ ይሄ ምድር ፍትህ ያጣ ምንም ማንም ሰሚ የለውም። በቃ ምንም ስለሱ የሚያወራ የለም። እስካሁን ምንም የተወራ የለም ስለዚህ ጉዳይ ማለት ነው። ይቅርታ እውነት በጣም ስሜት ውስጥ ነኝ። የሆነ እኔ በቃ መላው ጥፍት ነው ያለኝ ከምር። ሰው ድህነቱን ችሎ አቅመ ደካማነቱን ችሎ እንዳይቀመጥ ደግሞ ሁለተኛ እንደዚህ አይነት ችግር ምን ነው እግዚአብሔርን የኔ ህይወት ተሰውቶ ማለት ነው። የሀገር ሰው ኢትዮጵያ ሰላም ብትሆን ደስተኛ ነኝ። ከምር የሆነ በቃ ጭንቅ ብሎኛል አሁን። እንደው የኔ ደም ፈሶ እኔ ሞቼ ወይም እኔ ሰዎች ሀገራችን ኢትዮጵያ ሰላም ብትሆን። ሁልጊዜ ጭንቀት፣ ሁልጊዜ ጭንቀት፣ ሁልጊዜ ጭንቀት። ታውቃላችሁ ዝጋ ስራ ነው። ከዛ ደግሞ ጭንቀት ነው። ኧረ ሰሚ ያጣ ነው። ቢያንስ ድምፅ ሁኑና የተወሰነ በቃ መፍትሄ ታገኘን ድምፅ ሁኑ ለዚህ ቦታ ማለት ነው። ድምፅ ሁኑ ለጠቀስኩላችሁ ቦታ ማለት ነው። በጣም ይቅርታ። እኔ ግን በጣም ስሜት ውስጥ ሆኜ ነው። በላት አቅሜ በላይ ነው። ሰው መከራ ልጅ ሞቶበት አባት ሞቶበት ተቀምጦ ማልቀስም አልቻለም። በቃ ተቀምጦ ማልቀስም አልቻለም። ዛሬ ለሚበላው ሳይሆን እዛ ያለ ህዝብ የሚያስበው አሁን ምን መጣ ነው። አሁን ምን መጣ፣ አሁን ምን ሊመጣብን ነው። በቃ ለሚበላው አይደለም፣ ድህነቱም አይደለም ያስቸገረው። ከምር አፍንጫዬንም ያዘኝ እና ለሚበላው ብቻ ሳይሆን የሀገሩ ጉዳይ በቃ ይህ ጉዳይ እስካሁን ምንም ያልተወራለት ነው። ብቻ አንድ ነገር ሲገኝ ሰው ሆይ ሆይ፣ አንድ ነገር ሚዲያ ሲወጣ ሆይ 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 ይላል። ሚዲያ ያልወጣውን አያስታውሱም። በጣም ስለዚህ ሀገር ማንም ያወራ የለም። ሚዲያ ላይ አንድ አልወጣም፣ ዜና ላይ አንድ አልወጣም። ሰላሌ ፍቼ በጣም ችግር ውስጥ ነው ህዝቡ። በጣም ከሚገባ በላይ ህዝቡ ችግር ውስጥ ነው ያለው። ችግር ውስጥ ነው ያለው ህዝቡ። ጫጋል የምትባል ከተማ በቃ በቃ ጫጋ የምትባል ከተማ በጣም ህዝቡ ችግር ውስጥ ነው ያለው። እስካሁን ግን ስለዚህ ሰሚ ማንም ሚዲያ ላይ አውጥቶት አያውቅም። ስለዚህ ተወርቶ አያውቅም። አንድ ብቻ ተጫጋል የአቡነ ሀብተ ማርያምን ይሰበይ እዛ ሱቅ አላቸው። ከሱቁ ጋር የሆኑ ጳጳስ ተወሰዱ ተብሎ ያ ነው ሚዲያ ላይ እየወጣው። ያ ብቻ ነው ሚዲያ ላይ እየወጣው ማለት የሰማሁት። ግን እዚህ ጋ እየመጣ እያስቸገረን እውነት ለሁሉ አሰራጩት፣ ለሁሉ አሰራጩት። ዛሬ ነሐሴ ስንት ነው? ነሐሴ 13 ነው። እኔ እስካሁን ተዛ ያለ መረጃ ነው። እስካሁን ተዛ መረጃ እየተቀበልኩ ነበረ። ከዛ ነው እና ያለውን ነገር ብቻ ከባድ ነው። ትናንትናም ውጊያ ነበርና ፍቼ ወጣ ብሎ ወደ አዲስ አበባ ተፍቼ መጨረሻ ወደ አዲስ አበባ ወደ ተፍቼ ወጥቶ ከተማ ወደ አዲስ አበባ መጨረሻ ማለት ነው የማታውቁ ሰዎች እና እዛ ላይ ትናንትና ነበረ ተኩስ እና ዛሬ በጣም ዝናብ ስለሆነ እንግዲህ ዛሬ ትንሽ በስ እንደማለት ብሏል። ዛሬ ማለት ነው እንግዲህ ሰው ያው ችግር ውስጥ ነው ያለው። ሰው ችግር ውስጥ ነው ያለው እና በተቻላችሁ አቅም ይሄ ነገር ድምጽ ብትሆኑ እውነት ሰሚ ያጣ ህዝብ ነው። ማርያምን በጣም ነው የከፋኝ። ሰው ዛሬ ምን ልብለው ይላል፣ ምን ላይ ልተኛ፣ ምን ላይ ልግባ ይበል። እስኪ ዛሬ በክረምት እስኪ ያስቡ ሰው ሲንከራተት እኔ ከፋኝ። አሁንስ እስከ መቼ ነው አልቅሼ የምኖረው? የራስም ህይወት ያስለቅሳል እኮ። ስንቱን ልቻለው ሻሃደ። ስንቱን ችዬው ልኖር በቃ እኔ እዚህ ጋ በጭንቀት እንደዚህ እየሆንኩኝ እና እዛ ያሉት ደግሞ እንዴት ነው የሚሆኑት? ወይ ጌታ ወይ ፍትህ ኢትዮጵያ ፍትህ ሀገራችን አምጣልን። በቃ በል በቃ በል ጌታ ሆይ የመጣብን ቁጣ አልቻልኩም በእውነት። ይሄ ቪዲዮ ለሁሉም አድርሱት። እውነት እግዚአብሔር በጣም ምርር ስልችት ያለኝ በቃ ስንት ዓመት ሙሉ በሚዲያ አለቀስኩኝ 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 አለቀስኩኝ። መፍትሄ ያጣችው ኢትዮጵያ አሁን ደግሞ እዚህ ምንም ስለሱ ተወርቶ አያውቅም። አሁንም ድምፅ ሁኑ፣ ድምፅ እየሆናችሁ ማለት ነው። ሰላሌ ፍቼ ጫጋል የምትባለው ቦታ ማለት ነው። በጣም ሰው ችግር ውስጥ ነው ያለው እና በፈጠራችሁ ጌታ ሁሉ ቅን ልቦና ያላችሁ ሰዎች ድምፅ ልትሆኑ ይገባል። በቃ ድምፅ ልትሆኑ ይገባል። ፍትህ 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 ፍትህ። እኔ እስከ መቼ ነው ተጨንቄ የምኖረው? እውነት ጭንቀት ሲበዛ እኮ ራሱ ያፍናችኋል ማለት ነው። ጭንቀት ሲበዛ ራሱ ያፍናችኋል። እኔ እስከ መቼ ልጨነቅ? እስከ መቼ ተጨንቄ ልኖር? ሰው የራሱ ህይወት በስጋ ውጣ ውረድ አለ፣ ውጣ ውረድ አለ። ይሄው ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ አሁን ስንቱ ገልጬ ስንቱ ልተወው? ስጋ እኔ ያለሁበት ፈጣሪ ያውቃል። እኔ ምንም ልሆን ከምር እኔ ምንም ልሆን ግን የሀገር የህዝብ ስቃይ በጣም ያመኛል። በጣም ነው ያመመኝ ዛሬ። በቃ ቤተሰብ ጋር ለመደወል የማስበው ይሄ ጭንቅ ምናምን ላለመስማት ሰው አላወራም። ገባችሁ? አላወራም። ምንድነው የማላወራበት ምክንያቱ
ስደውል ጭንቅ ነው፣ ስደውል ጭንቅ ነው፣ ሁል ጊዜ ስደውል ጭንቅ ነው። ስለዚህ አላወራም፣ ቤተሰብም አላወራም። ያኔ ቤተሰብ እየናፈቀኝ ዝም እላለሁ፣ ማውራትም እየፈለግኩ ዝም እላለሁ። እነሱ ስለኔ እያሰቡ እያሉ እያወቅኩ ዝም እላለሁ። እነሱም ግን እዛ እየተሰቃዩ ነው፣ እነሱም እየተሰቃዩ ነው። እኔም ስቃይ እያሰብኩ ነው። ሰሚ ያጣችው የጫጋር ህዝብ፣ የፍቼ ሰላሌ ህዝብ በጣም ችግር ውስጥ ነው ያለው፣ ችግር ውስጥ ነው ያለው ከመጠን በላይ ማለት ነው። እና ድምጽ ልትሆኑ ይገባል። እናንተ ደጋግ ኢትዮጵያውያኖች መፍትሄ ታለው ድምጽ ብትሆኑ መፍትሄ ይኖራል ብዬ መቼም አስባለሁኝ። መፍትሄ ይኖረዋል ብዬ አስባለሁኝ። እርቅም እንደሆነ የሚፈልጉት ከዶክተር አብይ ጋር ይታረቁ። መፍትሄ ለሀገራችን ይምጣ። ህዝቡ እንደዚሁ አይሰቃይ። በቁሙ ተሰቃየ ህዝቡ። እውነት በሳት ተቃጠለ ህዝቡ። ብቻ ይከብዳል። በሌላ ቪዲዮ ቫይረስ እንገናኛለን።